አንዳንድ ሰው እኮ በጣም ከሌላው ሰው የበለጠ በጥሩ የሚሰራውን ነገር አይወደውም። አድርገው ስትሉት ያቅረዋል፣ ያንዘፈዝፈዋል፣ አይደለም? ስለዚህ ፍቅር ከሌለ መሰጠት ብቻውን በቂ አይሆንም ማለት ነው።
ናፖሊዮን ሂል ምን ይላል ታውቁታላችሁ መቼም Think and Grow Rich ላይ ከሚከፈል በላይ ስትሰራ ከምትሰራው በላይ ይከፈልሃል። በቃ።
ፊታቸውን ቋጥረው እምቢ ያሏችሁ ሰዎች ጋር እንደገና ተመልሳችሁ በፈገግታ መሄድ ትችላላችሁ። That's really really amazing። እኔ የገባኝ አንድ ነገር ምንድን ነው ብትሉ በህይወቴም ውስጥ ያጋጠመኝ ነገር አለ ከዚህ ጋር። ለካ ግግም ማለት ብልሃት ነው።
ነግቶ ባገኘው ቁጥር አንድ ቀን ተጨምሮልኛል ተመስገን እላለሁ። ሁሌ ሁሌ ነው የምነግራችሁ፣ በየቀኑ ለእኔ መሽቶ መንጋት ብርቅ ነው፣ ቀልድ አይደለም። እና በጣም ነው enjoy የማደርገው።
የማትፈልጉትን ነገር ደጋግማችሁ ስታደርጉ ከየት የተጀመረው? ከእናታችሁ ማህፀን ነው። እማዬ እናንተን መጸነስ ምን ማለት እንደሆነ አታውቅም። ሰው እናንተን ስትጸንስ የአባዬና የማዬ አለማወቅ፣ ፍርሃት፣ ጭንቀት በእናንተ ነፍስ ውስጥ መግባት ይጀምራል።
የዘራውን ሳያጭድ በሰላም ላጥ ብሎ ሄደ ሰው አለ? የምታውቁት ሰው አለ? ዝም ብላችሁ ሆን ብላችሁ ግድ ነው ይቀምሳታል። ብዙ ሰው ገሃነም ይመስለዋል። እዚህ ትቀምሳለህ brother።
Civil engineer ነህ እና በጣም ይቀጥረኛል ብለህ የምትተማመንበት ዘመድ ያው እየተማርክ እያለህ ካምፓስ እያለህ አይዞ አንተ ብቻ ደውልልኝ በቃ ስትመረቅ እኔ ጋ ነህ በቃ ምናምን ይልሃል፣ ቃል ይገባልሃል። ከዛ ያንን ቀን ትጓጓለህ። በቃ መቼ ተመርቄ ያ ቃል የገባልኝ ሰው ጋር በሰራው በቃ የሆነ ነገር ባደረግኩ ለቤተሰቦቼ የሆነ ቦታ በደረስኩ ትላለህ፣ expect ታደርጋለህ። ያው ጊዜ ነው አይቀርም፣ ትመረቃለህ። ወረቀትህን ይዘህ ትደውላለህ። ተመረቅኩኝ እኮ እንዴት ነው መቼ ልምጣ ቢሮ ትቀጥረኛለህ ወይ ትለዋለህ ያን ዘመድህን የቅርብ የምትለውን ሰው። ከዛ ይለወጥብሃል። ምን ይልሃል? አየር የለም ስነዬ እባክህ አሁን እስኪ በቃ ሰሞኑን ደውልልኝ ወይኔ እደውልልሃል፣ በቃ እንደው እኔ ልደውልልህ ትንሽ ጊዜ እንትን በለኝና አሁን ጥሩ ላይ አይደለም ግን ትመጣለህ እኔ ጋር ትሰራለህ ይልሃል። ሞራል ስብር ይላል። Expect አድርገሃላ። መቼም የምትማረው problem solve እንድታደርግ ነው። Problem solve ስታደርግ wealth create ታደርጋለህ ነው። ምንም እኮ ሳይንስ የለው። በቃ ትማራለህ፣ ታውቃለህ፣ የሆነ ችግር ትፈታለህ፣ ወይ ተቀጥረህ ወይ በራስህ ሰርተህ። ያ የፈታኸው ችግር wealth ይፈጥራል፣ ሀብት ይፈጥራል፣ ገንዘብ ይሆናል። እና በዛ logic fail አደረግኩ ማለት ነው። ከጓደኛዬ ከዳኒ ጋር አንድ ሀሳብ አሰብን ቁጭ ብለን just በቃ ለምን የምናቃትን or ያነበብናትን ነገር ለምን share አናደርግም ለሰዎች በቃ just እና at least ኮሮና ነው ከቤት አንወጣም፣ ታነባለህ፣ share ታደርጋለህ፣ ታነባለህ፣ ለሰዎች ትሰጣለህ ብለን አስበን ጀመርን ማለት ነው። የሚገርማችሁ ካሜራ አልነበረንም። እሱ ሲያወራ እኔ ቀርጸዋለሁ፣ እኔ ሳወራ እሱ ይቀርጸኛል። የኔን ቪዲዮ እኔ edit አደርጋለሁ፣ የእሱን ቪዲዮ እሱ edit ያደርጋል። ዩቲዩብ ላይ post እናደርጋለን፣ ቲክቶክ ላይ post እናደርጋለን። የኛ expectation ን ልንገራችሁ፣ እየሰራን ነው at least እና ቢያንስ ከአመት በኋላ እንደው የሆነ ደረጃ ብንደርስ፣ ዩቲዩብ የሆነ ገቢ ቢያመጣ፣ የሆነ level ላይ ብንደርስ ብለን ነው። Motivational speaker የሚባለው የለም ካይምሯችሁ። እና ምንድን ነው motivational speaker? ምንድን ነው life coach? Just እማነበውን ነገር ለሰዎች መስጠት share ማድረግ ብለን ነው የከፈትነው። Inspire ኢትዮጵያ ብለን ዩቲዩብ የከፈትነው የነበረው። ተአምር በሚመስል መንገድ ከወር ከ15 ከ2 ወር በኋላ ዩቲዩብ መክፈል ጀመረ። አንድ አመት ነው expect ያደረግነው፣ ወር ከ15 ቀን አስቡት። እና ለካ አንተ ከልብህ መስጠት ስትጀምር የሆነ energy ለአንተ መስጠት ይጀምራል። ናፖሊዮን ሂል ምን ይላል ታውቁታላችሁ መቼም Think and Grow Rich ላይ ከሚከፈል በላይ ስትሰራ ከምትሰራው በላይ ይከፈልሃል። በቃ ለቤተሰብ መድረስ አለብህ። ዋጋ ከፍለው ነው እዚህ ጋር ያደረሱ። አንተም ለራስህ መድረስ አለብህ። ትልቅ demand አለብህ፣ need አለብህ የመቀየር። ካልተቀየርክ እንዴት ነው የምትሆነው?
ውስጥህ እኮ የሆነ ይጠይቃል። አስቡት እስኪ የምትፈልጉትን ነገር አሳክታችሁ ደስተኛ ሆናችሁ በምትወዷቸው ሰዎች ተከባችሁ ስትኖሩ፣ ያንን ልታገኝ የምትችለው ያ የሚገባው ማንነት ከፈጠርክ ነው። ያን የሚገባው ማንነት create ልታደርግ የምትችለው ከተማርክና ያወቅከውን ከተገበርክ ነው። እሱን ስተገብር ችግርህን ትፈታለህ ማለት ነው። Power ምንድን ነው ካላችሁኝ፣ እውቀትና ገንዘብ ሲጋቡ ነው። Knowledge and money ሲጋባ power ይባላል። ስለዚህ personal power ይኖርሃል። አንተ እውቀት ኖሮ ችግር ፈተህ ገንዘብ ስታመጣ ህይወት ላይ power ይኖርሃል። ሰዎች በአንተ ህይወት አያዙ። ዛሬ ተነስቼ ኢየሩሳሌም ሄጄ ላስቀድስ ካልክ ማንም አያዝህም። Personal power አለ። ለምን? ገንዘቡም እውቀቱም አለ። መካ ልሳለም ካልክ ማንም አይከለክልህም። ለሀገር የሆነ ነገር ላድርግ ማንም አይከለክልህም። Business leadership ያስተማረኝ ፕሮፌሰር ምን አለ መሰላችሁ? ታውቃላችሁ ኢትዮጵያ ውስጥ አለ ሲያስተምረን፣ እንደ ደርግ ብዙ research የሰራ የለም። በወቅቱ የኢትዮጵያን ችግር እስከ መጨረሻው ሊፈቱ የሚችሉ የህዝብ አሰፋፈር፣ ጂኦግራፋዊ፣ ይሄ ማህበራዊ የሆኑ ጥናቶችን አስጠንቶ ነበር ደርግ። ታዲያ የኢትዮጵያን ችግር ለምን አልፈታም ካላችሁ ኖሌጁ ነበረው፣ ገንዘቡ አልነበረውም። So powerful አልነበረም ማለት ነው። እንደውም ደርግ ከወረደ በኋላ ኢህአዴግ በጥቂት ዓመታት ውስጥ ያገኘውን እርዳታ ገንዘብ ደርግ በ17 ዓመት ውስጥ አላገኘውም። So money is በቃ የደም ስር ነው ማለት ነው። ሀገር ለመቀየር ቶ የራስህን ህይወት ሀገር ለመቀየር በቃ ወሳኝ ነው ማለት ነው። That's why አንተ ራስህን ከቀየርክ ለሀገር ትተርፋለህ። ሰዎች በቃ የኢትዮጵያ ችግር ያንገበግብ፣ no way፣ የአንተ ችግር ያንገብግብ መጀመሪያ። ራስህን ከቀየርክ ነው ለኢትዮጵያ የምትደርሰው።
ሌስ ብራውን መንታ ሆኖ የተወለደ ሰው ነው። ከእናቱ እናቱ ልታሳድገው አልቻለችም። ማደጎ ትሰጠዋለች። ማደጎ የተቀበለችው ሴት የምታስተዳድርበት ገንዘብ የላትም። ልጆች የምታሳድግበት ብር የላትም። ምንድነው የምታደርገው? ሰዎች ቤት ትሄዳለች፣ እቃ ታጥባለች፣ ልብስ ታጥባለች፣ ልጆችን በሞግዚትነት ታገለግላለች። የሚደረገውን ነገር በሙሉ አድርጋ ነው ለልጆቹ ምግብ ይዛ የምትመጣው። የተረፈ ምግብ፣ የተረፈ ልብስ፣ የተረፈ የተለያየ ነገር ይዛ ትመጣና ከነሱ ጋር ሌሎች አምስት ልጆችን ነው የምታሳድገው። የነሱ የእንጀራ እናት፣ የእንጀራ እናት የምትባል አይደለችም በእርግጥ። ከዛ በኋላ ከዕለታት አንድ ቀን አብሬሽ ካልሄድኩ ይላታል። እሷ የምታገለግልበት የሀብታም ቤት። በፍጹም ሌስ አይሆንም ትለዋለች። No Mom, I wanna go with you። ምንድን ነው ችግሩ? ለምንድን ነው አብሬሽ ማልሄደው ይላታል። ከብዙ ክርክር በኋላ እሺ ትለውና አብረው ይሄዳሉ። ከዛ በኋላ ከክፍሎች አንዱ ውስጥ ታስቀምጠውና በር ዘግታበት እሷ ቤቱን መወልወል ትጀምራለች። ቤቱ ከእንትን የተሰራ ነው፣ ምንድን ነው የሚባለው? ሰም የሚቀባው ጣውላ፣ ከጣውላ የተሰራ ነው ወለሉና ካጸዳችው በኋላ ሲደርቅ በሰም ነው የሚወለወለው። በጉልበቶቿ መሬት ላይ እየዳኸች ነው እንትን የምታደርገው፣ የምትወለውለው። ድንገት ክፍት አድርጎ ይገባል በር። "Mama, what are you doing? ለምንድን ነው እንደዛ የምትወለውዪው? እንደዚህ አድርገሽ ተነስተሽ እንደዚህ እንደዚህ ወይ ወደ ቤትህ ተመለስ፣ ወደ ነበርክበት ክፍል ተመለስ፣ ያለበለዚያ የማደርገውን ነገር ለምን እንደማደርግ እኔ ስለማቅ ተወኝና ሂድ" ትለዋለች። በቃ እኔ ላግዝሽ ይላታል። እንግዲህ ሌስ ብራውን ማለት በጣም ገገማ ከሆኑ ሰዎች መካከል አንዱ። በ positive መንገድ ነው እየነገርኳችሁ ያለሁት። አደርገዋለሁ ካለ 100 ጊዜ ይመላለስባችኋል። ሲሰለቻችሁ የምታደርጉለት አይነት ሰው ማለት ነው። ከዛ በኋላ ይቀበልና ልክ እሷ እንዳለችው በጉልበቱ መሬት ላይ ተንበርክኮ ቤቱ መወልወል ይጀምራል። ከጨረሱ በኋላ ወደ ቤታቸው ሲሄዱ "ማማ፣ ለምንድን ነው በጉልበትሽ መሬት ላይ ተንበርክከሽ ስታጸጂ የነበረው? እንደዚህ ይቻላል እኮ፣ እንደዚህ እንደዚህ ትችያለሽ ነበር። ለምንድን ነው እንደዛ የምታደርጊው?" ይላታል። "Son, that is a mystery። ሌላ ጊዜ ስታድግና ትልቅ ሰው ስትሆንልኝ፣ when you become a man፣ የዛን ጊዜ እነግርሃለሁ። Now አንተ መማር፣ እድሜህን ህይወትህን ማሻሻል ምናምን ነው የሚገባ። Don't worry" ትለዋለች። "ማማ፣ አይ ካንት ሌት ዩ አሎን። ቴል ሚ፣ ለምንድን ነው እንደዛ የምታደርጊ የነበረው?" ከዛ የሰውየውን ሚስት ጠቀሰችና በእሷ ቤት አስተዳደር ስርዓት አንድ ሰው ቤት በሚወለውልበት ሰዓት በጉልበቱ መሬት መንካት አለበት። እሺ፣ ሁለተኛ ስታደርግ የነበረው ነገር ምንድን ነው? እኔ ስወለውል እዛኛው ቤት ውስጥ ተቀምጠሽ በየተወሰነ ጊዜው እጆቿን ሁለት ጊዜ ታጨበጭባለች። ትንሽ ሰከንድ ቆይታ አሁንም ታጨበጭባለች። እሱስ ምንድን ነው አላት። አልነግርህም አለችው። ካልነገርሽ እሞታለሁ። አሁንም በእንትና ቤት አስተዳደር ስርዓት መሰረት አንድ ሰው እጁ free መሆኑን፣ እየሰረቀ ወይ የሆነ ነገር እየበላ እንዳልሆነ እጁን በማጨብጨብ ማሳየት አለ። My hands are free ማለት ነው። እጄ ነፃ ነው።
ማማ፣ ይህን ነበር ሰርተሽ እንጀራ የምታመጪልን? ይህን ሰርተሽ ነበር ትርፍ ትርፍ ልብሶችን፣ ይሄን ሰርተሽ ነው የምታበይን፣ የምታጠጪን፣ ቤት ውስጥ የምታኖሪን? Yes, my son. ማማ፣ ከዛሬ ጀምሬ I'm going to buy you a home፣ ቤት ገዛልሻለሁ። የትኛውም ሰው ቤት ሄደሽ እቃ ማጠብ በእንደዚህ አይነት መንገድ መተዳደር የለበሽም። I'm going to become that person አላት። በነገራችን ላይ ጥልቅ ፍላጎት ማለት ተንገብግቦ መፈለግ ማለት አይደለም። ጥልቅ ምክንያት ያስፈልጋል። ልክ እንደ ሌስ ብራውን ማለት ነው። ሌስ ብራውን ቶሎ ብሎ በስሎ ትልቅ ሰው ሆኖ የእሷን ቤት መግዛት በምንም አይነት ድርድር ውስጥ የማይገባ ነገር ስለሆነ he wanted to become a man ትንሽ በነበረበት ሰዓት። ከዛ በኋላ በቀጥታ ምንድን ነው ማድረግ የጀመረው? ራሱን ሲፈትሽ ያለው ተሰጥኦ መስሎ የታየው ነገር በከፍተኛ ፍጥነት የሚናገር፣ ከፍተኛ speed ያለው ጥቁር ተናጋሪ disc jockey ነው መሆን የፈለገው። ማያሚ ቢች አካባቢ ላይ ካሉ የኤፍኤም ሬዲዮ ጣቢያዎች መካከል በአንደኛው disc jockey ነው መሆን የፈለገው። ከዛ በኋላ በቤቱ ውስጥ ከልሎ ልክ እንደ ሬዲዮ ጣቢያ ስቱዲዮ አድርጎ መለማመድ ጀመረ። በፍጥነት እንዴት ስቱዲዮ ውስጥ አንድ ሰው መናገር እንደሚችል መለማመድ ጀመረ። ተለማምዶ ጨርሶ በቅቻለሁ ብሎ ሲያስብ አንድ በቅርቡ የሚገኝ ሬዲዮ ጣቢያ ጋር ሄደ። ሚስተር እንትና አለው። Yes፣ እዚህ የመጣሁት በእናንተ ሬዲዮ ጣቢያ ለመቀጠርና በከፍተኛ ፍጥነት የሚናገር disc jockey ለመሆን ነው። ይሄ የዚህን ሬዲዮ ጣቢያ ስታንዳርድ ራሱ ለውጣለሁ። Okay፣ የ broadcast እንትን አለህ፣ ልምድ አለህ? የለኝም። Okay፣ የ journalism ትምህርት አለህ? የለኝም። እንደዚህ እንደዚህ ነገር አለህ? የለኝም። ይሄ መለማመጃ ቦታ አለ son፣ አንተ ገና ልጅ ነህ። Go back home and never come back ሄደው ተመልሰህ እንዳትመጣ ሁለተኛ አለው። ከዛ በኋላ በልጅነቱ ሌስ ብራውንን ከሞት ነው ያዳነው የሚባል አንድ ሰው አለ። የ elementary አስተማሪው ሚስተር ዋሽንግተን ይባላል። እሱ ጋር ሄደና ሚስተር ዋሽንግተን፣ እንደዚህ እንደዚህ አድርጌ አልተሳካልኝ፣ ምንድን ነው ማድረግ ያለብኝ አለው። Son፣ ትልቅ ነገር በህይወት ውስጥ ማድረግ የምትፈልግ ከሆነ you have to be adequately hungry. You've got to be hungry. መራብ ያስፈልጋል። የማያቋርጥ እንቅልፍ ሚነሳህ፣ ማያስቀምጥ፣ ከውስጥ የሚጎተጉት የሆነ እንትን ረሃብ ሊገባብህ ይገባል። If you want to do this thing፣ አሁን የምትለውን ነገር ማድረግ የምትፈልግ ከሆነ the only way you do is go back again። ተመልሰህ ሂድ አለ። ምንም ነገር እንዳልተፈጠረ የሚቀጥለው ቀን ጠዋት ላይ ተመልሶ ሄደ። ሚስተር እንትና፣ good morning, I'm Les Brown, I know you፣ አውቃለሁ ስምህን። ምን ልታደርግ ነው የመጣው? ምናልባት ወይ lay off የተደረገ ሰው ይኖራል፣ ከስራ የወጣ የተባረረ ሰው ይኖራል፣ ወይ ታሞ የቀረ ሰው ይኖራል። ተባርሮም የጠፋ ሰው የለም፣ ታሞም የቀረ ሰው የለም። Please don't come back again፣ ወደ ቤትህ ሂድ ተመልሰህ አለው። Thank you, sir። ወደ ቤቱ ተመልሶ ሄደ። ገብቶ አሰበ። አሁን ምንድን ነው ያለው ሚስተር ዋሽንግተን? Extraordinary ማድረግ ከፈለክ የመጨረሻውን ይግባኝ የማይታይለትን ውሳኔ የምትወስነው አንተ ነህ፣ ሰውየው አይደለም። ባለ ቴሌቪዥን ጣቢያ ወይም ባለ ሬዲዮ ጣቢያው አይደለም። You do the final decision። በይግባኝ የማይሻር የመጨረሻ ውሳኔ የሚወሰነው በማን ነው? By you, each one of you። ከዛ ተመልሶ ሄደ። ሁለተኛው ቀን፣ ሶስተኛው ቀን፣ "Hello, good morning, Mister እንትና, I am Les Brown, I know you, why are you here?" ወይ ሰው ሞቶ ሊሆን ይችላል፣ ወይ የሆነ ነገር ነው። አንድም ሰው አልሞተም፣ አንድም ሰው ምን ነው። Go back again, never come back again። እሺ፣ አመስግኖ ወደ ቤቱ ሄደ። ተመልሶ መጣ። አራተኛ ቀን፣ "Hello, Mister Clan, Mister somebody, how are you doing? What are you doing?" ማለት ምንድን ነው የሆንከው? ሂድና እስኪ ቡና አምጣልኝ አለው። ከዛን ቀን ጀምሮ እዛ ስቱዲዮ አካባቢ ላሉ ሰዎች ቡና ማቅረብ ጀመረ። ቡና ያቀርባል፣ ማኪያቶ ያመጣል፣ ምናምን ያደርጋል። ይሄን ሁሉ አድርጎ ከጨረሰ በኋላ ሬዲዮ ጣቢያው እንደምታውቁት ውስጡ ላይ ስቱዲዮ አለው። ፊት ለፊት ላይ ከቴክኒሻኑ ጋር የሚገናኙበት ሰፊ መስተዋት አለ። ፊት ለፊት ላይ ይቀመጥና ያያል እያንዳንዷን ዝርዝር ነገር። ከዕለታት አንድ ቀን የዛን ቀን ተረኛ የነበረው disc jockey ሰክሮ መጣ። ድብን ብሎ ሰክሮ መጣ። ከዛ በኋላ መንተባተብ ጀመረ ገብቶ። ያንን ፕሮግራም የሚቆጣጠረው ሰው ደወለለት። ሚስተር ክላን ይባላል። ሚስተር ሌስ፣ are you around? ቦታው ላይ ነው ያለው? Yes, sir። እስኪ እዛ አካባቢ disc jockey ዎች ካሉ ፈጠን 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 በል፣ ድምፁ ይሰማል ሬዲዮ ላይ፣ ቶሎ በልና ፈልግ አለው። ምን የሞኝ ነው አለ እሱ። ዞር ዞር አልኩና ተመልሶ ቁጭ አለ። ተመልሶ ደወለ። አሁን እውነት አንተ እዛ ቦታ ላይ ብትቀመጥ ልታደርገው ትችላለህ? Check me, sir, check me። ይሄ ልጅ ገና በሰላሙ ጊዜ በደህናው ጊዜ ተዘጋጅቷል። ስቱዲዮ ውስጥ ተገብቶ ምን እንደሚደረግ he knows it። አንዳንዶቻችን የሆነ ነገር እጃችን ላይ ሲገባ የምናውቀው ይመስለናል። ቀድሞ ከታወቀ ብቻ ነው የምንፈልገውን ነገር የምናደርገው።
አራት ጊዜ የሚመለስ ሰው አለ። ፊታቸውን ቋጥረው እምቢ ያሏችሁ ሰዎች ጋር እንደገና ተመልሳችሁ በፈገግታ መሄድ ትችላላችሁ። That's really really amazing። እኔ የገባኝ አንድ ነገር ምንድን ነው ብትሉ በህይወቴም ውስጥ ያጋጠመኝ ነገር አለ ከዚህ ጋር። ለካ ግግም ማለት ብልሃት ነው። የመጨረሻው wisdom። Yeah, yes, I love him። በጣም የምወደው ሰው ነው ከልብ ከውስጤ። ከዛ በኋላም ከዛን ቀን ጀምሮ he became disc jockey። ከእለታት አንድ ቀን እናቱን እጇን ይዞ የሆነ ጎረቤት ማስተዋወቅ ሰው አለ ብሎ ይዟት ሄዳል። ከዛ አንድ ትልቅ ግቢ ውስጥ ነው ገቡ። ሰው የለም። እዛ ቤት ይገባሉ፣ ሰው የለም። እዚህ ቤት ይገባሉ። Les, what happens? ማማ፣ አንድ ቀን ቃል የገባሁልሽን ታስታውሻለሽ? Yes, I bought it for you። ላንቺ ነው የገዛሁት። ከዛሬ ቀን ጀምሮ ሰው ቤት ሄደሽ የምትቃርሚው ቃርሚያ የለም። You are going to stay here like a prince, a princess። ልክ እንደ ንግስት ሆነሽ የምትኖሪው ከዛሬ ጀምሮ እዚህ ቤት ውስጥ ነው። I am a man now። እንደዚህ አይነት ምክንያት አላችሁ በህይወታችሁ ውስጥ የሆነ ነገር ማድረግ እንቅልፍ እንዲከለክላችሁ የሚያደርግ፣ የምር እንድትፈልጉ የሚያደርግ እንደዚህ አይነት ምክንያት አላችሁ ወይ?
ስድስት ጊዜ ሞቻለሁ። ስድስት ጊዜ ተመልሻለሁ። በቃ ተለቅሶ አሁንማ አበቃ ተብሎ እኔም ደግሞ ኦ በቃ እዚህ ድረስ ነበር ማለት ነው ጉዞዬ ብዬ ሁሉም ነገር አበቃ ካልኩበት እንደገና እየተመለስኩ ነው የመጣሁትና ለዛ ነው አሁን ሁልጊዜ ጠዋት ጠዋት ከአይኔን ስገልጥ ነግቶ ባገኘው ቁጥር አንድ ቀን ተጨምሮልኛል ተመስገን እላለሁ። ሁሌ ሁሌ ነው የምነግራችሁ፣ በየቀኑ ለእኔ መሽቶ መንጋት ብርቅ ነው፣ ቀልድ አይደለም። እና በጣም ነው enjoy የማደርገው። ጠዋት ስነቃ ጸጥ ብዬ ሁልጊዜ 11 ሰዓት ነው የምነሳው ከእንቅልፌ። እጸልያለሁ፣ አስባለሁ፣ ወፎቹ ሲጯጩ ምናምን እሰማለሁ እና አዎ ተመስገን ሌላ አዲስ ቀን ተጨምሮልኛል፣ ሌላ ህይወት ተሰጥቶኛል፣ እድለኛ ነኝ እላለሁ። እና ከዛ ጊዜ ጀምሮ ያለውን ህይወት እንደ አዲስ ነው የምኖረው። አሁን እድሜ 8 ዓመቴ ነው። በጣም ብዙ ሰው ደስተኛ ህይወት ይፈልጋል፣ ምንም ጥያቄ የለውም። ማንም ደስታን ማጣት አይፈልግም። ልዩነቱ የሚኖረው ትርጉሙ ላይ ነው። አንዳንድ ሰዎች happy life ብለው ሲያስቡ challenge የሌለው life ነው የሚያስቡት። ምንም አይነት struggle የሌለው ሁሉም ነገር ተረጋግቶ የሚኖርበትን ህይወት ነው የሚፈልጉት። ሁሌም እንደምናገረው ህይወት በመ ተጀምሮ በሞ የሚጠናቀቅ የአንድ ፊደል ጉዞ ነው። ሁልጊዜ የምነግራችኋለሁ። መወለድ ነው መ፣ ሞ ደግሞ ሞት ነው። እቺ የአንድ ፊደል ጉዞ በጣም ቀጥ ያለ ምንም አይነት struggle የሌለው ሲሆን ለአንዳንድ ሰዎች ይሄ happy life ነው ይላሉ። ለአንዳንድ ሰዎች ግን no ይላሉ። Struggle ን፣ challenge ን ወይም ደግሞ pain ን የሚጠሉት ሰዎች ወይም የሚፈሩት ሰዎች የሚፈልጉት life ምንም ነገር ያልተነቃነቀ ህይወት ነው። ግን እንደሱ አይደለም። ህይወታችን የተቃና የተስተካከለ መስመር ያለው እንዲሆን ሁል ጊዜ challenge ያስፈልገናል። ይኸውላችሁ ሁል ጊዜ ጠንካራ ለመሆን ጠዋት ተነስተን ስፖርት እንሰራለን። ግማሹ ብረት ያነሳል፣ ግማሹ ሩጫ ይሮጣል፣ ግማሹ aerobics ይሰራል፣ push-up ይሰራል፣ ምናምን ምናምን። በዚህ ሰውነት ይጠነክራል። Challenge፣ pain የምንላቸው ነገሮች ደግሞ አይምሯችንን ነው የሚያጠነክሩት። የአይምሮ ስፖርት መስራት የምንችለው በምናየው፣ ብናዳምጥ በምንፈልገው፣ ብንጠላም ባንጠላም፣ ብንወድም ባንወድም፣ በአንድም ይሁን በሌላ መንገድ በሚመጣ challenge ነው። ስለዚህ happy life የምትፈልጉ ከሆነ ከዚህ በኋላ የማነሳቸውን አራት መሰረታዊ ርዕሶች ትርጉማቸውን ልታስተካክሏቸው ይገባል። የመጀመሪያው ትርጉሙ ሊስተካከል የሚገባው ነገር ፈተና ነው። በአንድም ይሁን በሌላ መንገድ መፈተናችሁ ማይቀር ነገር ነው። በትምህርትም ይሁን፣ በፍቅር ግንኙነታችሁም ይሁን፣ በስራ ይሁን፣ በንግድ ይሁን፣ በስልጣን ይሁን፣ በየትኛው መንገድ challenge አይጠፋም። ልክ ቻሌንጁ ሲመጣ ድሮም እኮ እኔ እግዚአብሔር እኔን አይወደኝ፣ እኔ እኮ ድሮም የተረገምኩ ነኝ፣ ይሄ ነገር የመጣው እኮ የማልረባ ሰው ስለሆንኩ ነው። ይሄ ማለት ምን ማለት ነው? ፈተና የሚመጣው የተረገሙ ሰዎች ላይ ነው።
ፈተና የሚመጣው የማይረቡ ሰዎች ላይ ነው ወደሚል ድምዳሜ ልንሄድ ነው። ስለዚህ ኮሽ ባለ ቁጥር አልቃሻ፣ ኮሽ ባለ ቁጥር አማራሪ፣ ኮሽ ባለ ቁጥር ደስታችን የሚነጠቅ ነው የምንሆነው። ግን አይደለም። ይኸውላችሁ ፈተና ምት ነው። ከሆነ ካለንበት ነገር የሚነቀንቀን ምት ነው ፈተና። በጣም የምንወደው ጠቃሚ የምንለው ውሃ አንድ ቦታ ቁጭ ብታደርጉት ይገማል፣ ይሸታል። ለዛ ነው ሁልጊዜ ወንዝን ስታዩት ሁሌ ንጹህ ነው፣ ሁሌ አዲስ ነው። በአንድም ይሁን በሌላ በህይወታችሁ ውስጥ ምት ከሌለ፣ መንቀሳቀስ ከሌለ ጣዕሙን የህይወትን አታገኙትም። ቀላል ነገር ላንሳላችሁ። ሁላችሁም ክራር ታውቃላችሁ፣ ጊታር ታውቃላችሁ፣ ማሲንቆ ታውቃላችሁ። የምንወደውን ጣዕም የሚያመጡት ሲመቱ ነው። በመመታት ውስጥ የሚመጣ ውብ ድምፅ ነው ሙዚቃ ብለን በህይወታችን ውስጥ የምናውቀው። ሲመቱ ነው ጣዕም የምናገኘው። በምት ነው ጣዕም የሚመጣው። እየመታው ነው። እናንተ enjoy እያደረጋችሁ ነው። በምት ነው ጣዕም ዜማ የሚወጣው። በንዝረት ነው ከህይወት ውስጥም ፈተና ጣዕም የሚመጣው። በምትፈተኑበት መጠን ነው ከህይወታችሁ የምታፈልቁት በጣም ጥሩ ነገር የሚወጣው። ሚኪን ተመልከቱት ምን እንደሚያደርግ። አዎ። ያ አብራችሁ ሂዱ፣ እናንተ ሂዱ አብራችሁ። አሁን መሄድ ትችላላችሁ። እየተመታ በጣም ጣዕም ያለው ዜማ እየመጣ ነው። በምት ውስጥ፣ በንዝረት ውስጥ፣ በህይወታችሁ በሚመጣ መነቅነቅ ውስጥ ውስጣችሁ የተቀመጠው ጣዕም ይመጣል። ፈተናን እንደ እርግማንም እንደ መጠላትም አትውሰዱት፣ እንደ መነቅነቅ ውሰዱት። የሆነ ጣዕም ከውስጣችሁ ሊያወጣ እንደመጣ አንድ ነገር እንድትወስዱት ነው። አሁን ሚኪ መጣና ምን አደረገው? ቅኝቱን ቀየረው። ምት አለ፣ ምቱ አልቀረም። የተለወጠው ምኑ ነው? ቅኝቱ። ወደ ህይወታችሁ የሚመጣውን ፈተና የምትወስዱበት ቅኝት ውጤቱን ይወስነዋል። ተረግሜ ነው ወደሚለው ቅኝት ከመጣ አታሸንፍ። እኔን ፈጣሪ ስለማይወደኝ ነው ወደሚለው ቅኝት shift ካደረግን ምንም ጥያቄ የለውም፣ አልቃሻ ነው የምንሆነው።
የመጣችሁበት ዓለም ወይም የተወለድንበት ዓለም በሰይጣን እጅግ በጣም በታለሉ፣ በተሸወዱ፣ unconsciousness ውስጥ ባሉ፣ paradigm ኣቸው በሚጫወትባቸው፣ ego ባሰራቸው ሰዎች ውስጥ ነው የምንወለደው። እማዬና አባዬ ከመውለዳችሁ በፊት ልጁ ከየት ነው የሚወጣው ብላችሁ ብትጠይቁት አያውቁም። እርሶ ማን ይባላሉ ብትሏቸው አያውቁም። አባዬ ከየት ነው የመጣው አያውቅም። የማይታየው ዓለም ምንድን ነው አያውቅም። አእምሮ እንዴት ይሰራል አያውቅም። አባዬ ራሱንም አምላኩንም መንፈሱንም ነፍሱንም እንዳያውቅ አድርጎ ሰይጣን አሳምኖት ለአቅመ ሰው መውለድ ሳይበቃ ሰው ወለደ። ኃላፊነት የማይወስድ፣ ኃጢአት የሚሰራ፣ ራሱን የማያውቅ ሰው anybody ይተኛል፣ ከዛ ያስረግዛል፣ ከዛ ይወልዳል፣ ከዛ ልጁን ይተወዋል። You know what I'm saying? አሁን የማወራው ቀልድ እንዳይመስላችሁ። እንደዛ ነው የተወለድነው። መዝሙረ ዳዊት ላይ መዝሙር 51 ወር 52 ላይ ስታነቡ ነቢየ እግዚአብሔር ዳዊት በሚሰራው ስህተት በጣም በጣም በቃ ተቃጥሎ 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 ወይም ደግሞ ምንድን ነው unconscious ሆኖ ሆኖ አቤቱ ንጹሕ ልብን ፍጠርልኝ በቃ አልቻልኩም አለ። እናቴ በአመፃ ወለደችኝ፣ በኃጢአት ተጸነስኩኝ፣ ለዛ ነው ማጠፋው።
Conscious ሆና ከአምላክ ጋር ሆና አይደለም የወለደችኝ ማለት። አሁን እዚህ ቤት ኃጢአት ስትሰሩ፣ ስትወድቁ፣ ጠዋት ካልጋ መነሳት ሲያስቸግራችሁ፣ ዓላማችሁን ለመኖር ስትታገሉ፣ የማትፈልጉትን ነገር ደጋግማችሁ ስታደርጉ ከየት የተጀመረው? ከእናታችሁ ማህፀን ነው። እማዬ እናንተን መጸነስ ምን ማለት እንደሆነ አታውቅም። ሰው እናንተን ስትጸንስ የአባዬና የማዬ አለማወቅ፣ ፍርሃት፣ ጭንቀት በእናንተ ነፍስ ውስጥ መግባት ይጀምራል። ያኔ ሰይጣን ደግሞ ይህን ስለማያውቅ አባዬና እማዬ ሲጋጩ ሲጣሉ ነፍሳችሁ ውስጥ ምን እየገባ ነው? መጋጨት። በገንዘብ ጉዳይ ሲፈሩ ምን እየገባ ነው? ድህነት። አባዬ እማዬ ላይ cheat አድርጎ አንተ ለምን እንዲህ ታደርግብኛለህ እያለች ስትጮህ ያ cheat ማድረግ ልጁ እየተማረ ነው ማለት ነው። በተለይ ከተወለደ በኋላ ከ0 እስከ 7 ዓመት naturally ነፍሳችን የምትማርበት ሰዓት ነው። እያንዳንዱ ሰው ይወልድና ባለማወቅ ልጄ ሆይ እኔ ነኝ፣ እሺ ወንድ ልጅ ማለት እንደኔ ነው ነው የሚለው፣ ግን አውቆት አይደለም እኮ። እኔ አሁን ብወልድ እማወራው፣ እማደርገው፣ እምሰራው፣ እምስመው፣ ቪዲዮ create የሚያደርገው ልጄን ይሄኝ ሰው ማለት እንደዚህ ነው። ግን consciously ግን አላቆም። አሁን ያወራሁት ገብቷችኋል? ምን ማለት ነው? አንዲት እናት ልጅ ስትወልድ ልጇ እሷን እንዲሆን ሳታውቀው እያስተማረች ነው። አውቃው ግን አይደለም። ይሄ ነገር ገባኝና አንዴ ራይድ ውስጥ ገብቼ የሆነ ያረጀ ሽማግሌ ሌሊት ላይ እንዲህ እያደረገ እየነዳ ጋሽ ያልኩት አቤት አለኝ። ልጅ አሉት? አዎ አለኝ። ስንት ልጅ? ሶስት ልጅ። የእርሶ ልጅ አድጎ በእርሶ ዕድሜ እንደዚህ ራይድ ቢነዳ ደስ ይሉታል? በስመ አብ ወወልድ ወመንፈስ ቅዱስ አንተ ምንድን ነው የምትለኛለህ? ይኸውልዎት ጋሼ ሳያውቁ ልጆት እንደ እርሶ እንዲሆን ነው ያሳደጉት ያስተማሩት። ይህ አንድ ሕፃን ልጅ እዚህ ቢኖር አንድ በአንድ ይማራል። ስለዚህ ይህን የሚያደርገው ምንድን ነው? ሰይጣን ነው። ምንድን ነው የሚያደርገው? ወላጆች እንዳያውቁ ያደርጋቸዋል። ወላጆች አውቀው የነሱ ፍርሃት፣ የነሱ ጭንቀት፣ የነሱ ኃጢአት በልጃቸው ውስጥ ገብቶ ልጃቸው እንደነሱ እንደሚሆኑ ቢያውቁ ወላጆች ልጃቸው ፊት የሚያደርጉትን ነገር በጣም ይጠነቀቃሉ። First of all የዘመኑ ወላጆች ምንድን ነው ማናቀው? አንድ ስለማይታየው መንፈሳዊ ኃይል ምንም አናቅም። ስለ ፈጣሪ ምንም አናቅም። ሀሳባችን ምን ያህል powerful እንደሆነ ምንም አናቅም። ስሜታችን ምን ያህል powerful እንደሆነ አናቅም። ከየት እንደመጣን አናቅም። ባለማወቅ ልጆቻችን ከ0 እስከ 7 ዓመት የሚያዩት የሚሰሙት እነሱ ውስጥ የሚገባና ልክ ዳዊት ድሪምስ እንደሚለው paradigm ሆኖ ከ7 ዓመት ከ10 ዓመት ከ20 ዓመት በኋላ ህይወታቸውን የሚቆጣጠር እጣ ፈንታቸውን የሚወስን ይሆናል። ግን አያውቁትም። አሁን ለምሳሌ እንበልና አሁን ያለውን ገቢያችሁን እንደሚቆጣጠረው፣ አሁን ያለውን ግንኙነታችሁንም እንደሚቆጣጠረው፣ አሁን ያለውን የትምህርት ቤት grade ኣችሁንም እንደሚቆጣጠረው፣ አሁን ያላችሁን የሚዲያ power presence ብሎ የሚቆጣጠሩ እናንተ ማታውቁት በልጅነታችሁ ከማህበረሰቡ የወሰዳችሁት negative thought አለ፣ negative emotion አለ፣ paradigm አለ፣ ego አለ። እሱ ይነዳችሁ። ትሳደባለህ። አንተ ኧረ የምትሳደበው አንተ ውስጥ ያለው ego ነው የሚሳደበው። ትፈራለህ። እንዴት ነው የምትፈራው? እኔ እኮ አንዳንዴ ቁጭ ብዬ እንዴ ቪዲዮ ልለቅ ስል ሰው እኮ አይወድህም ይለኛል። እንዴ ወስ ማለት እንዴት ማማ ከየት መጣ ያ ድምፅ? ቆንጆ አይደለም ይለኛል። እንዴ ከየት ነው የመጣው? አይሳካልም ይለኛል። ከየት ነው የመጣው? ከየት መጣ? Guys ሰዎች እኔ ብቻ ነኝ ወይስ እናንተም ጠዋት መነሳት ይደብራችኋል? እኔ ብቻ ነኝ ወይስ እናንተም ትፈራላችሁ? እኔ ብቻ ነኝ እናንተም ባዶነት ይሰማችኋል? እኔ ብቻ ነኝ እናንተም ተደብቃችሁ ኃጢአት ትሰራላችሁ? እኔ ብቻ ነኝ እናንተም እኔ የማረባ ለቃቃሚ ተራ ድሃ ሰው ነኝ ብላችሁ የምታስቡት እኔ ብቻ ነኝ? ሁሉም in the box ውስጥ ነው ያለው። ሁላችሁንም እኔ ብቻ ነኝ። እኔ ድሮ እንደዛ አስቤ ነበረ። ከዛ እግዚአብሔር ዝነኛ ሰዎችን ሲያመጣልኝ፣ ባለሀብቶችን ሲያመጣልኝ፣ ስኬተኛ ሰዎች ጋር ቁጭ ስል ሁሉም ሰው እንደኔ ነው። Congratulations።
ሜሲንና ሮናልዶን ብትወስዷቸው እግር ኳስ ክህሎት ማን የተሰጠ ነው ብላችሁ መናገር ትችላላችሁ በእናንተ አይን። ለእኔ ሜሲ ተሰጥቷል አይደለም? ኳሱ ጋር ሲያደርገው የምታዩት ነገር በቃ ይፈስበታል አይደል? ይዘባነንበታል። እንደውም አንዳንድ ጊዜ ይሄ ከመሰጠት ጋር የመጣ ነው። አንዳንድ ሰዎች ይሄ መሰጠታቸው ከውልደት ጋር የመጣ ብቻ ላይሆን ይችላል። አካባቢያችን በጣም ተጽዕኖ አለው። ያደግንበት አካባቢ፣ ማህበረሰቡ፣ የሚወራው ነገር፣ ስለዛ ነገር የሚኖረንን ስሜት፣ አመለካከት፣ ለዛ ነገር የሚኖረንን ፍቅር በብዙ ምን ያደርገዋል? ይቀይረዋል። ለዛ ነው በጣም ብዙ በኳስ ክህሎታቸው ጥግ ደረሱ የምንላቸው ሰዎች ከላቲን አሜሪካ አካባቢ እናያለን አይደለም? ላቲን አሜሪካ ውስጥ ብቻ ኳስ ስለሚጫወት አይደለም። ስለዚህ የመጀመሪያው ነገር መሰጠት፣ ምንድን ነው የተሰጠን?
እንዴት ይህንን መሰጠት እንዴት አድርገን እንተነትነዋለን? በኋላ ላይ እናያለን። ሁለተኛው ለዛ ነገር ፍቅሩ አለን ወይ? መሰጠት አንድ ነገር ነው። የተሰጠንን ነገር ግን ወደነዋል ወይ? እንወደዋለን ወይ? አንዳንድ ሰው እኮ በጣም ከሌላው ሰው የበለጠ በጥሩ የሚሰራውን ነገር አይወደውም። አድርገው ስትሉት ያቅረዋል፣ ያንዘፈዝፈዋል፣ አይደለም? ስለዚህ ፍቅር ከሌለ መሰጠት ብቻውን በቂ አይሆንም ማለት ነው። ስለዚህ መሰጠቱ አንድ ነው። ሁለተኛው ደግሞ ፍቅሩስ አለን ወይ ለዛ ነገር። ሶስተኛው ያንን ፍቅራችንን ለመደገፍ ምን አይነት ስልጠና፣ ምን አይነት ክህሎት፣ ምን አይነት ግንባታ የስብዕና ወይም የራስ ግንባታ ላይ ሰርተናል። የአክስቴ ልጅ ትንሳኤ የሚባል አለ። ትንሳኤ እኛ ልጅ ሆነን የሚስላቸው ስዕሎች አንዳንዴ ያስደነግጡናል። የታሪክ መጽሐፍ በዛን ጊዜ እኛ ልጅ እያለን መጽሐፍ ቤት ውስጥ የሚነበበው የነ ጋሽ ተክለ ጻድቅ መኩሪያ የታሪክ መጽሐፎች ናቸው በብዛት። እዛች ላይ የሚያያቸውን ስዕሎች ድጋሚ ይስላቸዋል። እኛ ልጅ እያለን እነሱ ቤት ግድግዳ ላይ ይለጠፍ የነበረ የእምነት ስዕሎች ትንሳኤ የሳላቸው ስዕሎች ናቸው። ምን ዋለው ተሰጥቷል። ግን ያንን ስጦታውን ደግሞ ምን አድርጎታል? ወዶት ነበር የሚሰራው። ልክ እስከ 10ኛ ክፍል ድረስ በፍቅር ይስል ነበር። 10ኛ ክፍል ላይ የስፖርት ፍቅሩ ማዘንበል ጀመረ። ቴኳንዶ፣ ውሹ መስራት ፈለገ። ያንን ስዕል ክህሎቱን ባስኬት ውስጥ ከተተው። ምን ሆነ? ፍቅሩ አዘነበለ ማለት ነው። አሁን ትንሳኤ ስዕል አይስልም። ጊዜ አልሰጠውም አይደለም። ቅድም ምን ብለናል? ያንን የምንሰራው ነገር perform ለማድረግ በደንብ ለመተግበር ለመቀልጠፍ ምን ማድረግ ስለሚያስፈልግ ጊዜ ስለሚያስፈልግ አላደረገውም። በዚሁ አንጻር ደግሞ ሌላ ምሳሌ ልስጣችሁ። ከቤቴ ምሳሌ የምሰጣችሁ ለምንድን ነው? እናንተም ቤት እንዲህ የምትጠሯቸው ሰዎች እንዳሉ እንድታውቁት ነው፣ ማጣቀሻ እንዲሆናችሁ። የእህቴ ልጅ ናታን ዘመኑ ይባላል። እሱ ደግሞ ፍቅር አይደለም ያለው፣ ተነሳሽነት አለው። ስዕል ራሱን በምን አስተማረ መሰላችሁ? ስጦታው አይደለም፣ ራሱን ለስዕል ባለው ፍቅር ራሱን አስተማረ። ዩቲዩብ ቪዲዮ እያየ ስዕል መሳል ቻለ። የስምንተኛ ክፍል ተማሪ እያለ የሚማርበት ትምህርት ቤት ውስጥ በክህሎት ተወዳድሮ ተሸለመ። ለእኔ እሱ ጋር መሸለሙ አይደለም የገረመኝ። አንድ አዲስ ዓመት በዓል ላይ ልጆች እንዲህ የሚያዞሯት ስዕል አለች አይደለም? የ13 ዓመት ልጅ ነው እንደዚህ ብዬ የማወራችሁ ልጅ። ራሱ ስዕሉን ስሎ ያቺን ስዕል አባዝቶ ለሌሎች ልጆች ሸጠ። የስንት ዓመት ልጅ? የ13 ዓመት ልጅ። ምን አድርጎ? ፍቅሩን በክህሎት ደገፈው። ስለዚህ አንዳንድ ጊዜ ስላልተሰጠን ብቻ ላይሆን ይችላል። ፍቅሩ ካለን ፍቅራችንን በምን ልንደግፈው እንችላለን? በክህሎት ልናመጣው እንችላለን። አንዳንዴ ከተሰጡት እኩል መገዳደር የሚያስችል፣ ያ ማለት ግን እኩል እንቀለጥፋለን ማለት ላይሆን ይችላል። ያ የተሰጠው ሰው በቀላሉ ያደርገዋል፣ እኛ ተግተን ልናመጣው እንችላለን። የሜሲና የሮናልዶ የሚመጣው እዛ ነው። ሮናልዶ ፍቅሩ አለው፣ ራሱን አትግቶ ይሰራል። ስለዚህ ምን አደረገ? በኳስ ልዕልናውን አገኘ አይደለም? ሜሲ ፍቅሩ አለው፣ ስጦታው አለው። ትንሽ ሰዓት ጣል ካረገባት ችግር የለም። ድሮ ሮናልዲኒዮ የሚባል ተጫዋች ትዝ ይላችሁ ከነበረ ይሄ ነው። ሮናልዲኒዮ ፍቅር አለው፣ ስጦታ አለው። አንዳንድ ጊዜ ከማሰልጠኛ ካምፕም ያፈተልክም ነበረ አይደል? ግን ማፈትለኩ አይደለም፣ ሁለቱ ስላሉት እነሱ ላይ ትንሽ ከሰራ ግን ምን ማድረግ ይችላል? ልዕልና ማምጣት ይችላል። ስለዚህ ሁላችንም ውስጥ የተወሰነ የተሰጠናቸው ነገሮች አሉ። ካሁን በኋላ የምናደርገው ምንድን ነው? ምንድን ነው የተሰጠን ብለን መፈተሽ እንጀምራለን ማለት። እሱን ስናይ ቅድም እንዳልኩት በሶስቱ ላይ አይደለ የሚቀመጡት? አንደኛው ስጦታችን፣ ሁለተኛ ያለን ፍቅር፣ ሶስተኛ ያንን ፍቅርና ስጦታችንን የደገፍንበት የክህሎት መንገድ።
ይህንን እንዴት እንመዝነው? ፍቅርን እንዴት ነው የምንመዝነው? ወይም ይሄ መሰጠት gift የምንለው የመጀመሪያው እስቲ ሁላችሁም ራሳችሁን የምትጠይቁት ከሌሎች ነገሮች ሁሉ በቀላሉ የምንሰራው አሁን ምንድን ነው? ምንም ድጋፍ አያስፈልገንም ወይም ባይ አያስፈልገንም። በቀላሉ የምንሰራው ነገር አሁንም ሊሆን ይችላል ልጆችም እያለን። በነገራችን ላይ ይህንን ሀሳብ ስናወራ ለራሳችሁ ብቻ እንዳታዳምጡ አደራ። ልጆቻችንንም እያሰብን እናዳምጥ። ምክንያቱም ብዙዎቻችን እኛ ልጅ በነበርንበት የምን ሬዲዮ መጎርጎር ነው፣ ጸጥ ለጥ ብለህ አጥና ተብለን ይሆናል። የምን ስዕል ኳስ ማለት ነው አይደለም። አንዳንድ ጊዜ እንደዛ የተገፉት አቅምና ክህሎቶች ዛሬ ማሸነፊያዎቻችን ይሆኑ ነበረ። ከትምህርት ቤት ስለመጣው አስተማሪ ስለሆንኩ ሁሉ ሰው በትምህርት ስርዓት ውስጥ ማለፍ አለበት ብዬ አላምንም። ትምህርት ስርዓቱም ሁላችንንም ሊደግፍ የሚችል መንገድ ይሰጠናልን ብዬ አላምንም። ከራስ ጋር ጊዜ ያስፈልገናል ሁላችን። ስለዚህ ጎበዝ የሆንባቸው ነገሮች ምንድን ናቸው? ልጅ እያላችሁ የተሸለማችኋቸው ነገሮች ነበሩ ወይ? ግጥም አቅርባችሁ ተሸልማችሁ ነበር ወይ? ቲያትር ሰርታችሁ ተሸልማችሁ ነበር ወይ? አይደለም። እኔና ዘላለም የተማርንበት ትምህርት ቤት 8ኛ ክፍል ላይ ወይም የመጨረሻው ዓመት ላይ ስንሆን ቲያትር እንሰራ ነበር። የመጽሐፍ ቅዱስ ቲያትር። በቁመትም በስጋም ብዙ ስላልተመቸው እኔ ጥሩምባ ነፊና እረኛ ነበርኩኝ። እድሉ ነበረ አይደለም። ስዕል ትምህርት ተምራችሁ ስዕል ላይ ጎበዝ ነበራችሁ ወይ? የትምህርት ቤት የጥያቄና መልስ ውድድር ተፈጥሮ እዛ ላይ ተሳትፋችሁ ነበር ወይ? ሽልማቶች ነበሯችሁ ወይ? ምናልባት እነኛ በዛ ጊዜ ቢሆንም የእናንተ ምኖች ነበሩ፣ አቅሞች ነበሩ። ያኔ ገፍታችሁባቸው ቢሆን ኖሮ።
ለብዙ ሰው ዘርቶ ማጨድ ሲባል ይበል የእጁን ያገኛታል እዛ ሲሄድ፣ ይበል ሌባ አይደል ዝሙተኛ የእጁን ያገኛታል፣ የዘራውን ያጭዳታል። ለኃጢአት ለኃጢአት ብቻ ነው ይመስለኛል። ደስተኛ ህይወት ለመመስረት፣ ቢዝነስ ለመመስረት፣ የአካልን ጤና ለመጠበቅ ምናምን ይሄ ህግ እንደሚሰራ አናውቅም። ዝም ብለን ቆመን ህጉን አንጠቀምበትም፣ ግን ህይወታችን ላይ apply የሚያደርገው እሱ ነው። እኛ ስለተውነው የማይሰራ ህግ አይደለም። ብትተውም አንተ ላይ በ negative ም ቢሆን እየሰራ የሚሄድ ህግ ነው። ስለዚህ ይህንን ህግ understand አድርጎ ቶሎ ተግባራዊ ማድረግ ወሳኝ ነገር ነው። ሰዎች ይህንን ህግ ተረድተው ከዚህ ህግ ጋር ተስማምተው ከመኖር ይልቅ እንደዚህ ነው የሚኖሩት፣ እየተጋፉ ማለት ነው። ዘርተው መልካም ነገር ዘርተው ጥሩ ነገር ከማጨድ ይልቅ ወይ ለማጨድ ይጠብቃሉ ወይ ደግሞ negative ነገር በመዝራት ከዚህ ህግ ጋር እየተጋፉ። ለዚህ ነው አልሆናለኝ፣ አልሳካለኝ፣ ሞክሬው ሞክሬው እንደዚህ ሆነ የሚለው የሆነ harmony ያልፈጠርከው መሰረታዊ ህግ ስለሚኖር እሱም ማየት አስፈላጊ ነው። በህግ ላይ ያው ህግን የተማርኩትና በህግ ምን ይባላል? ህግ የተማራችሁ ሰዎች ህግ መቼም እዚህ ውስጥ የሁላ ህዝብ ህግን አለማወቅ ምንድን ነው የሚባለው? ሁሉም ያውቋል። አየህ የማወቅ ችግር የለብን። አውቄ ነው ያለው እሱ የጠየኩት ሁሉም ሰው ያውቋል። የማወቅ ችግር አይደለም ያለብን፣ መሰረታዊነት ተረድቶ ተግባራዊ ማድረግ የልምምድ ክፍተት ነውና ህግን አለማወቅ ከተጠያቂነት አያድንም። ለምሳሌ አንተ ምን ልበልህ፣ የሆነ ህግ ጥሰህ የሰው ገንዘብ ሰርቀህ ፍርድ ቤት ሄደህ ክቡር ፍርድ ቤት እኔ እኮ ርቦኝ ነው የሰረቅኩት ስትል ውይ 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 እኔን አፈር ይብላኝ በቃ ተውት አይባልም። ፍርድን ድብ እንዲደረግና ምናልባት ምን አለ ማስተዛዘኛ ሊሰጥ ይችላል። ህጉ ግን ተግባራዊ አሁን የዘርቶ ማጨድ ግን ሰምቼ አላቅም ነበር ትጠጣለህ። ምንም ምርጫ የለም። አይ እኔ እኮ የሚኖረው በብልጠት መስሎኝ ነው። ትጠጣታለህ፣ ግድ ነው። አለማወቅ ከተጠያቂነት በምንድን ነው የምታገኘው? ይሄው እዚህ ጋር እንደምታዩት በተለያዩ ነገሮች frustration ይፈጠራል፣ ጭንቀት ይፈጠራል፣ ተስፋ መቁረጥ ይፈጠራል፣ pain ይፈጠራል። በሌሎች ነገሮች ዋጋ እየከፈልክ ትሄዳለህ እንጂ አለማወቅ የህይወት ህግን አላቅም ብለህ መትረፍ አትችልም። ከዛ ከሚመጣው ውጤት ማለት ነው። ልክ እንደ ህጉ so እያንዳንዱ ህግ ለምሳሌ ህገ መንግስቱ ራሱ እንደ የፖለቲካ መድረክ ለማድረግ አይደለም። ህገ መንግስቱ አንድ አንቀጽ አለው። ማንኛውም ህግ ይላል፣ ማንኛውም regulation፣ ሌሎች ህጎች፣ በማንኛውም ተቋም የሚወጡ ህጎች ከህገ መንግስቱ የሚቃረኑ ከሆነ ተቀባይነት ራሱን ያስጠብቃል ህገ መንግስቱ። ማንም ሰው ካወጣ ህግ ከህገ መንግስቱ የሚቃረን ከሆነ ተቀባይነት የለውም፣ በወጣ moment ተቀባይነት የለውም ይላል። የዘርቶ ማጨድ ህግም እንደዚህ ነው። የፈለገ ገባኝ ብለህ፣ የፈለገ ተምሬያለሁ ብለህ፣ የፈለገ ተረድተህ ተቃራኒ ህግ ካወጣ ተቀባይነት የለውም፣ ህይወት ላይ አይሰራም።
ምን ማለት ነው? የዘራሃትን ያመለጠ ሰው አይታችሁ ታውቃላችሁ? በህይወታችሁ የዘራውን እስካሁን ያላጨደ ሰው አይታችኋል? ማንም ይሁን ሰው፣ ጎረቤት ይሁን፣ ነጋዴ ይሁን፣ businessman ይሁን፣ ፖለቲከኛ ይሁን፣ የምታውቋቸውን ታሪኮች በሙሉ የዘራውን ሳያጭድ በሰላም ላጥ ብሎ ሄደ ሰው አለ? የምታውቁት ሰው አለ? ዝም ብላችሁ ሆን ብላችሁ ግድ ነው ይቀምሳታል። ብዙ ሰው ገሃነም ይመስለዋል። እዚህ ትቀምሳለህ brother፣ እዚህ ሰውየው ይቀምሳታል። ከዚህ ህግ ማምለጥ አንችልም። ይሄን በደንብ መረዳት ያስፈልጋል። ስለዚህ ለምን ይሰራል ካልን ለስራ ይሰራል፣ ለትምህርት ይሰራል፣ ለፍቅር ህይወት ይሰራል፣ ልጅ ለማሳደግ ይሰራል አይሰራም? እስኪ ከእናንተ ራቅ እናድርገው። ሰው ለራሱ ሲሆን እኮ ይጨንቀዋል፣ እየሳቀም ቢሆን። እስኪ ከእናንተ ራቅ እናድርገውና ታናናሽ ወንድሞቻችሁ ጋር፣ ልጅ ያላችሁ ልጆቻችሁ ጋር እንውሰድና ልጆቻችሁ ላይ የዘራችሁት ነው ይበቅለው አይደል? እናንተ ስላልዘራችሁ ውይ ምስኪኖች እነሱ አልተመቻቸውም ተብሎ ሌላ መልካም ነገር ይበቅላል? ወፍ ዘራሹ ሀሳብ ከ YouTube፣ ከቴሌቪዥን፣ ከፊልም ከተገኘ ቦታ ሁላ ልጆቹ ላይ ምን ይላል? ይበቅላል፣ ይዘራል ማለት ነው። ሁሉም ፍቅር ህይወት ላይ እያበድክ፣ እየጮክ፣ ጤና ጤና አጥተህ፣ እየጠረጠርክ፣ እየፈራህ፣ እየሰጋህ የሆነ ነገር እያለ የሚበቅለው ምንድን ነው? የዘራሃት ነገር ትበቅላለች። ስለዚህ ሁሉም ቦታ ላይ conscious የሆነ ሰው መጀመሪያ ማድረግ ያለበት ምን እየዘራሁ ነው? ሁሉም ቦታ የሚሰራ ህግ እንደሆነ understand ማድረግ ያስፈልጋል። ስለዚህ ምንድነው ምን እየዘራሁ ነው? ጠዋት ስነሳ ምን ዘርቻለሁ? ካልዘራሁ ሌላ ሰው መዝራቱ አይቀርም። ወይ የሆነ ሰው ይዘራብሃል አንተ እርሻ ላይ የሆነ negative ነገር ይበቅልብሃል። ስለዚህ ሁሌ ምን እያረኩ ነው ብላችሁ conscious ሆናችሁ ማየት ያስፈልጋል። ጸሎት ላይስ ያልሰራችሁትን ጽድቅ ትጠብቃላችሁ? የሚጠብቅ ሰው አለ? የሆነ ሰው ሰደቃ ሰጥቶልህ ምናምን አንተ ትጠብቃለህ ገነት ለመግባት? አንተ ሳትጸልይ ምህረት ትጠብቃለህ? የለም አይደለ? እንደምታዩት ሁሉም ቦታ ላይ የሆነ የሰጣችሁትን ነገር እየተቀበልን ነው የምንሄደው ነው። So አሁን ቅድም እንዳልኳችሁ በምንም አይነት ነገር ችግሩ የዚህ ህግ ደግሞ ፈተናው ማቋረጥ አይቻልም። በቃ ማቋረጥ አይቻልም። በየትኛውም መረዳት አቋራጭ የሚባል ነገር የለም። ማንም ሰው ይሄንን ህግ install ያደረገውን ኃይል አዘልሎ በሌላ ህግ እንድትኖር ሊያደርግ አይችልም። እንድትኖር ሊያደርግ አይችልም። ይሄንን መረዳት ያስፈልጋል። ብዙ ሰው ይሄን ለምን እንደምለው በኋላ ላይ እናየዋለን። ብዙ ሰዎች የነቁ መስሏቸው፣ አራዳ የሆኑ መስሏቸው፣ ብልጥ የሆኑ መስሏቸው ምናምን አለ የሚጠቀሙት ቢዝነስ ላይ፣ ትዳር ላይ፣ የሆነ ቦታ ላይ የሚጠቀሙት ነገር አለ። So ምንድነው ግን ማንም ውጤቱን ከመቀበል የሚያቆመን እንደሌለ ማወቅ ያስፈልገናል ማለት ነው።
ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።